ኤፍራታ አመልጣለች ከዚህ ከነጫጭብ ሰውዬ ጋር። እነ ቤዛ ደግሞ እንግዲህ ከጓደኛዋ ጋር ናቲን ስለማይወዳት ስለማይፈልጋት የፍቅር ይሄ መስተፋቅር ሊያሰሩበት እያወሩ ነው። እንግዲህ ያሰሩበታል። እውነት ጨክነው ቤዛስ እውነት ታደርገዋለች ወይስ? በእርግጥ የጓደኛዋ ሀሳብ ነው፣ ግን ታደርገዋለች? መስተፋቅር ይሰራበታል ወይስ አይሰራበትም? ነገር ግን ናት ላይን ደግሞ ያው ገንዘብ ነው ብሎ ሲጠብቅ ያልሆነ ነገር ነው ሌፋታ የላከለት ማለት ነው። አክሰን ይገባዋል፣ ግን ቀጣይ ደግሞ በጣም ያጓጓል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት አረፈዳችሁ? እንዴት ሰነበታችሁ? ያለ ራህመት እዝነት አይለያችሁ። የአላህ ጥበቃውም ከእናንተ ጋር ይሁን። ለሀገራችንም አላህ በሰላም ያብቃን፣ ሀገራችንም ሰላም ያደርግልን ማለት ነው። ሀባይቢ ፊላ እና ዛሬ ያው በአዲስ ቪዲዮ ሀረጎች መጥተዋል። ሀረጎች ከመጡ እኛም እንመጣለን ማለት ነው። ኤፍራታ አምልጣለች። እንዲሁም ጀግና ናት። እውነት በጣም ጀግና ናት። አድንቂያታለሁ። ነገር ግን አላቅም ቀጣዩ የሚከሰተው ነገር በጣም ያጓጓል ማለት ነው። በጣም ነው የሚያጓጓው ቀጣዩን። ያው ደግሞ አመጣጧ በእርግጥ ያው ሁሉም ነገር እነግርሻለሁ ብላታለች። ከጽዩም ተጠራጥራታለች። ከሱ ጋር ልትጃጃይ ነው የመጣሽው ነው ያለቻት። ግን ያው ቁጭ ብለው ያወሩበታል ይመስለኛል ካልተያዙ ማለት ነው። ነገር ግን ይሄ ጓደኛ ተብዬው ያው ቡድኖቹ ጋር ደውሎ ከዚህ እንዳታመልጥ ክበቧት ብለዋል። አላቅም ከተያዙ ግን ሁሉም ነገር ያልቅላቸዋል ብዬ ነው ማስበው። ካመለጡ ግን እነሱ ያልቅላቸዋል ማለት ነው። ናታንም ደግሞ ያው ገንዘብ ነው ብሎ ልኳቸው ወረቀት ልኮ፣ ነገር ግን ያልሆነ ወረቀት ነው የላከላቸው ማለት ነው። እና የላከላቸው ያልሆነ ወረቀት ነው እና በጣም ከባድ ነው። ብቻ ይሄ ጓደኛ ተብዬው ወላሂ በጣም ነው የሚያናድደው ቅጥል የሚያደርገው ማለት ነው። እና የስልኩ ባትሪ መዝጋት እንጂ ናታን ብዙ ነገር ማረጋገጥ ይችል ነበር። ብዙ ነገር ማለት ነው። የሉሊ ደግሞ ቀበጥ ቀበጥ ማለቷ ገኒ ግን በአንድ በኩል አሳዘነችኝ። ምክንያቱም ልጇ የት እንዳለች ሁላ አታውቅም። ማግባቷ ሌላ ቦታ መሄዷን እንጂ እያስመሰለች አይመስለኝም። እሷም ልጅ ናት፣ እናት ናት። በእርግጥ እስካሁን ድረስ ልጄ ነሽ እናቴ ነሽ ብላ አልነገረቻትም። ያ አለመናገሯ ስህተት ነው። ነገር ግን ዛሬ ስጠፋ ልጄ ልጄ ስትይ ናታም ጥሩ ምላሽ ሰጥቷታል። ትናንትና ጎተሻታል። አጠገቧ ቁጭ ብለሽ አጠገቧ ቁጭ ብላ አንቺ እሷ አጠገብ ቁጭ ብላ ስትነፈራቅ ስታለቅስ እናቴ እኔ እናትሽ ነኝ እንኳን አላልሻትም። ያኔ እሷን ማዳን በምትችይው መልኩ እንኳን አላዳንሻትም። እኔ እናትሽ ነኝ እናቴን ብላ እንግዲህ ስታለቅስ እናትነቷን አልነገረቻትም። ገኒ እዚህ ላይ በጣም አጥፍታለች። ምክንያቱም መናገር ነበረባት፣ እሷ እናቷ እንደሆነች መናገር ነበረባት ማለት ነው። ግን ያው ሌፍራታ ደግሞ ደብቃታለች። ያኔ ዛሬ ደግሞ እንግዲህ ስትንጫጫ ምን ስትል እናቴ ያው ትክክለኛ መልስ ነው የሰጣት ለሷ ማለት ነው። ምክንያቱም ራሳችን ሳናደርገው አንዳንዴ ምንድነው እዚች ጋር ራሳችንን ማድረግ እየቻልን ሳናደርገው ቀርተን ሰዎች ስላላደረጉ ብቻ ሆነው ስላልተገኙ የራሳችንን ትተን ሰዎች ላይ ጣታችን ባንቀስር የሚል ሀሳብ ነው የያዘው ማለት ነው። ምክንያቱም መጀመሪያ እኛ ሆነን እንገኝ ወይም ደግሞ አድርገን እናሳያቸው በተግባር ማለት ነው። ካልሆነ ግን ሰዎች ላይ ጣታችን መቀንሰር ደግሞ መቆጠብ አለብን። ያማ ራሳችን መገኘት ወይም ደግሞ ካላደረግነው ደግሞ ለምን እንደዚህ ሆነ እንዲህ ነው ብሎ ሰዎችን ደግሞ እነሱ ያልዋሉበት ቦታ እንደገና ደግሞ እንትን ያላሉበት ቦታ ለምን ብሎ ከአቅም በላይ ሰዎች ማጨናነቅ ከባድ ነው። ነገር ግን ያው ሉሊ ደግሞ አትጨናነቂ። ነገራችን ላይ እሷ ፉትፉት ናት። ያው ለገንዘብም ብላም ነው መሰለኝ ስለምትንቀሳቀስ ከዚህም ከዛም የቤዛንም ልጅ እንዲጨነፈግ ያደረገችውም እሷ ናት። ነገር ግን እሷ ሁሉም ነገር ይታወቅባታል።
ያው ከነሱ ጋርም ስራ፣ በዛ ላይ ደግሞ ያጎት ልጅ ተብዬዋ ናት፣ ያጎት ሚስት ተብዬዋ አስባችሁታል። በጣም ከባድ ነውና ብቻ በጣም ከባድ ነውና ሆነም ቀረ ግን አሁን ላይ ያለንበት በጣም ደስ ይላል። የኤፍራታ ማምለጧ በጣም ደስ ይላል። እንደገና ደግሞ ካልተገኙ በጣም ደስ ይላል። በቀጣይ ደግሞ እስኪ እናያቸዋለን ማለት ነው። ከተገኙ አልቆላቸዋል፣ በጣም ያጓጓል። ነገር ግን ጓደኛ ተብዬው ራሱ ብዙ ነገር ያሬት እንደው ስልኩ ባይዘጋ ምናልባት ይመስለኛል ባዶ ወረቀት ወይ ደግሞ የሌለውን ወረቀት የላከለት ያው ስልኩ እሱ ጋር ነበረ። ስለዚህ እሱ ጋር ስለነበረ እያንዳንዱ መረጃ አስባችሁታል። ክፍት ከሆነ ደግሞ እያንዳንዱ መረጃ ያውቃል ማለት ነው። እያንዳንዱ መረጃ ያውቃል። ሀት እንኳን pattern أكيد ይኖረዋል ብዬ አስባለሁ። Pattern ኡ ክፍት ቢሆን ኖሮ more በደንብ ያጣራ ነበር ናቲ ማለት ነው። እና ኤፍራታን ያለችበትን ራሱ በደንብ ያጣራ ነበር። ነገር ግን ያው ይመስለኛል ስላጣራም ነው አሁን ባዶ ወረቀት የላከለት ማለት ነው። እና ባዶ ወረቀት የላከለት ስለ አወቀ ይመስለኛል። እና ያው ስልኩ እሱ ጋር በመኖሩ በጣም ተደናግጠዋል። ግን አስመስል ነው ይችልበታል እና ወዲያው ለወጥ ይልና መልሶ ደግሞ ይቀየራል ማለት ነው። እና በጣም ከባድ ነው። እስቲ አዲስ የመጣችው የቤዚ ጓደኛ ደግሞ እሷ ናቲ በጣም ከባድ ናት ማለት የምትሰጠው ንግግራቶች እንዴ አላቅም። አሁን ናቲ ላይ ይሄ መስተፈቅር ምድርሹ የሚባለው ካሰሩበት አስባችሁታል። ጉዳዩ አንድ ቦታ እንኳን ሳያሲይዝ ነገራቶቹ ይበላሻሉ ማለት ነው። እና ይህንን ከማሰባቸው በፊት፣ ከማሰራታቸው በፊት ናቲ ቢቀድማቸው የፍራታን ናቲንም ሁሉም ነገር ቢያገኙ አሪፍ ነበረ። ብቻ አላቅም እና በሚቀጥለው በጣም ያጓጓል። ሁላችንም የምንፈልገው ነገር ነው፣ ግን በጣም ትምህርት አለው ማለት ነው። እና ጓደኛ መስሎ አውሬ አስመሳይ እና እያወቁ እንዳላወቁ መሆን ጥቅመኛ እና ብዙ ነገር መማር ከቻልን ብዙ ነገር በዚህ ቪዲዮ መማር እንችላለን ማለት ነው። ምክንያቱም ያው የሀገራችንም ያለው ነገር ነው፣ ሀገራችንን ያለው ነገር ነው ስለሚያሳየን የሚነግሩንም ማለት ነው፣ የምናየው ነው ሀገራችን ማለት ነው። እና ይፋ ስላልወጣ እንጂ በእያንዳንዳችን ቤት የሚከሰት ነገር ነው። እና ብቻ መጨረሻው በጣም ነው የሚያጓጓው። የዛሬ ጥሩ ነው። የፍራታ ማምለጧ በጣም ደስ ይላል፣ ግን ያስጨንቃል። እውነት ከናቲ ጋር ተገናኝተው አንድ ቦታ ተደብቀው ያወሩ ይሆን? ይገናኙ ይሆን? ጽዮንስ ታምናታለች? እንግዲህ ሌላ ሰው አግብታ እንደሄደች ነው የተነገረው ለሱ። እሷ ግን ያለችበት ሰቆቆን የገዛ ጓደኛው ነው እንግዲህ ያገታት ብር ለመቀበል ለጥቅሙ ሲል ማለት ነው። እና በጣም ከባድ ነው። እውነት አምልጣ ከቀረች በጣም ደስ ይላል ማለት ነው። የሁላቸውም የዚህ በተለይ ጓደኛ የሚመስለው ጉዱ ይወጣለታል ማለት ነው። የሉሉም የነሱም ሁሉ። ነገር ግን የኤፍራታን መልሰው ከፂ ጋር ከተያያዙ ደግሞ ናቲ ይበልጥ አደጋ ላይ ይሆናል ማለት ነው። እና አላውቅም በሚቀጥለው ምን ላይ እንደሚቀርብ እንግዲህ አብረን እናየዋለን። ውድ ቤተሰቦቻችን፣ ለሰኒ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ሀገራችንን አላህ ሰላም ያደርግልን፣ እኛም ለሀገራችንን እያብቃን። የተጨነቀው ሁሉም አላህ ይፈርጅልን ማለት ነው። حبايبي في الله እኔ እስከዚህም ከእናንተ ጋር እስከ ቆየው ይበቃኛል። አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። حبايبي في الله።